በመላው ዓለም የምትገኙ ወገኖቼ ሰላም ለእናንተ ይሁን። በዛሬው ዕለት የክፍል 4 ቀጣይ ቁጥር 2ን እንመለከታለን ማለት ነው። የመጀመሪያው ቁጥር 1 ላይ ለምን እንጸልያለን ብለን አንድ ሶስት ነጥቦችን ስናይ ነበር። አሁን ደግሞ በዚህ ክፍል በቁጥር 2 ማለት ነው የተቀሩትን ነጥቦች ለማየት እንሞክራለን። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር ሁሉን አዋቂ ከሆነ፣ እግዚአብሔር ስለኛ የሚያስብ ከሆነ፣ ሉዓላዊ ከሆነ ለምንድን ነው መጸለይ ያስፈለገን? ለምን እንጸልያለን? የሚሉ ጥያቄዎች ይነሳሉ። ከእግዚአብሔር ቃል ያለፈውን ደግሜ ያነባለሁ። በማንበብ እንጀምር። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍልሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልይ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። ማቴዎስ 6 ላይ ከቁጥር 6 እስከ 8 እንደነገርኳችሁ ታገኙታላችሁ። በሌላ ስፍራ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተ ትጠሩኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ፣ ከእናንተ ዘንድ እገኛለሁ ይላል እግዚአብሔር። ኤርምያስ 29 11 እስከ 14። የሚያስብልን የሚያውቅልን አምላክ ከሆነ፣ የሚራራልን አምላክ ከሆነ፣ ደግሞ ሉዓላዊ ሆኖ አስቀድሞ ነገሮችን ከወሰነ ባልጸልይስ የሚሉ ጥያቄዎች ይነሳሉ። ለምንድን ነው የምንጸልየው? እንግዲህ ባለፉት አንድ ሶስት ነጥቦች አይተናል። አሁን ደግሞ እሱን ከቀደመው record ከተደረገው ወደኋላ ሄደን ዛሬ የምናየው አራተኛውን ነጥብ ነው። ይህም የምንጸልየው ሕይወትን ስለሚጠብቅ ነው። ሕይወትን ይጠብቃልና ወገኖች እንጸልያለን። እኛ የጽዮን ተጓዥ መንገደኞች ነን። በዚህ ዓለም የእንግድነት ጉዞ ላይ ነን። የእንግድነት ጉዞ ደግሞ ብዙ ፈተና ይበዛዋል። ብዙ ኃያላን ሲወድቁ አይተናል። ጀግኖች ሲረቱ አይተናል። እንደ ዴማስ ይህን ዓለም ወደው ሲሄዱ አይተናል። ብዙ ነገር ያበረከቱልን ሰዎች ማለት ነው። ስለዚህ መጽሐፍ እንደሚል ወደ ፈተና አታግባን ከክፉ አድነን እንጂ ብላችሁ ጸልዩ እንደሚል እኛም ደግሞ ከክፉ ለመዳን እንጸልያለን። ዓለም ሁሉ በክፉ ተይዟል ይላልና ለክፋት ተጋልጠን ለወጥመድ ተጋልጠን እንዳንሰጥ እንጸልይ። ጸሎት አስፈላጊ ነገር ነው። አቤቱ መርምረኝ፣ ልቤን እወቅ፣ ፈትነኝ፣ መንገዴን እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ የዘላለሙ መንገድ ምራኝ። መዝሙር 139 ከቁጥር 23 እስከ 24 መዝሙረኛው እንደዚህ ይላል። መርምረኝ፣ ልቤን እወቅ፣ ፈትሸኝ፣ አንዳች ነገር ብታገኝ እባክህን ወደ ዘላለሙ መንገድ ምራኝ፣ አምጣኝ፣ ምራኝ፣ የዘላለሙ መንገድ ምራኝ። ከዛ የሚያወጣ ልቤ ውስጥ ተገኝቶ ቢሆን፣ የተሸሸገ ነገር ካለ፣ የተሰወረ ነገር ካለ መርማሪ ሆይ መርምረኝ። እንደ እግዚአብሔር ያለ ልብና ኩላሊትን የሚመረምር ማን አለ? አንዳንዴ ለእኛ እንኳን የተሰወረ ነገር ለእግዚአብሔር ግልጥ ነው። ከዚያ ከተሰወረው ኃጢአት አንጻኝ እንዳለ፣ የአፌን ቃል የልቤን ሐሳብ አንድ አድርገው እንዳለ መዝሙረኛው፣ ልክ እንደዚሁ እዚህ ጋም ደግሞ መርምረኝ፣ ፈትሸኝ፣ ፈትነኝ፣ test አድርገኝ። የጤና ሐኪሞች at least በ6 ወር አንዴ ሙሉ ምርመራ አድርጉ ይሉናል፣ ለደህንነታችን ሲሉ ማለት ነው። እድሜያችን እንዲረዝም በጤና እንድንሆን ማለት ነው። ወገኖቼ መንገድ ላይ እንዳንቀር ራስን ማስፈተሽ ጥሩ ነው። ግባችን የዘላለም ሕይወት ነው። ከጌታ ጋር ለመኖር ነው። ሉቃስ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። ጌታ ሲመጣ ላያፍርብን ጌታችን ፊት ለመቆም እንድንችል በጸሎት መትጋት ሕይወትን መጠበቂያ ነው። ሕይወት ይጠበቃል ወገኖቼ፣ ከሁሉ በላይ ሕይወት ይጠበቃል።
አያችሁ፣ አገልግለን የተጣለን እንዳንሆን በፊቱ ስጋችንን እየጎሰምን በዓላማችን በግባችን ላይ እንድንገኝ በዘላለሙ መስመርና መንገድ ውስጥ እንድንገኝ ጸሎት አስፈላጊ ነገር ነው። አያችሁ፣ ሊመጣ ካለው ከዚህ ሁሉ ለማምለጥ ይላል፣ ይዘረዝራቸዋል ወጥመዶቹን። ከነዛ ወጥመዶች ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ትጉና ጸልዩ። ስለዚህ ህይወት መጠበቂያ እኛ የተጠራነው እዚህ ምድር አይደለንም። መጨረሻችን destiny እዚህ ምድር ላይ እንዲሆን አይደለንም። ብዙ ኃያላኖች መንገድ ላይ ቀርተዋል። በብዙ አጀብ ብንሆን ታላላቅ ጸጋ ቢገለጥብን ከድካም ነፃ አይደለንም፣ ፍጹም አይደለንም። ወገኖች ኃያላን ሲረቱ ስናይ አንደነቅ አንደነቅ፣ ከድካም ነፃ የሆነ ማንም ስለሌለ። ዕብራውያን 4 ከ15 ከ16 ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። በድካማችን ሊራራልን የሚችል ሊቀ ካህን ነው ያለን። እሱ ከኃጢአት በቀር እንደኛ ተፈትኗል። ስለዚህ ይራራልናል። ደካሞች መሆናችንን አውቋል፣ ይገባዋል። የቱንም ያህል አገልጋይ ብንባል፣ ምንም አይነት መገለጥ ብናይ ቢገለጥልን ደካሞች ነን። ስለዚህ ሕይወትን መጠበቅ ከፈለግን ወገኔ ወደ ጸሎት መምጣት፣ ጌታን ፊት ለፊት እንድናየው የኛ መዳረሻ ጌታን ማየት ነው። ለዚያች ቀን መብቃት ነው። ለዘላለም ሕይወት መብቃት ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን አስበን የዘላለም መዳረሻችንን አይተን ብድራት ቢሆን ከእጁ አለ። ዛሬ ብድራት የደከምነውን ያህል ባናገኝ አንድ ቀን ጌታ ይመጣል። ዋጋችንን በእጁ የያዘ ጌታ ሲመጣ እንዳያጣን ወገኖቼ፣ ሕይወት መጠበቂያ ነውና ለዘላለም መንግስቱ መብቂያ ነውና ለዛች ቀን መዳረሻ ነውና እንጸልይ። ወደፊቱ እየመጣን እያስፈተሽን ጸጋ እየተቀበልን ወደፊት እንድንሻገር። አምስተኛ ጥገኞች ነንና እንጸልያለን። ያዕቆብ 4 ቁጥር 10 ላይ እንደዚህ ይላል፣ በጌታ ፊት ራሳችሁን አዋርዱ ከፍ ከፍ ያደርጋችኋል ይላል። ሌላው ትርጉም እንደዚህ ይላል፣ when you bow down before the Lord and admit your dependency on him, he will lift you up and give you honor ይላል። አችሁ በእግዚአብሔር ፊት ዝቅ ስትሉ ደግሞ በእሱ ላይ ጥገኛ እንደሆናችሁ admit ስታረጉ እውቅና ስትሰጡ እሱ በሚረዳችሁ መልክ እውነተኞች ሆናችሁ በእርሱ ላይ መጠጋታችሁን ያለ እሱ እንደማይሆንላችሁ ስታሳዩ ማለት ነው። እግዚአብሔር ከፍ ያደርጋችኋል፣ ክብር እንድትጎናጸፉ ያደርጋችኋል ይላል። መክበር ከእግዚአብሔር ጋር በእርሱ ፊት ዝቅ በማለት ነው። በሌላም ትርጉም ላይ ይሄ The New Living Translation ነው። በ Amplified Bible ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። Humble yourselves or feeling very insignificant in the presence of the Lord and he will exalt you or he will lift you up and make your lives significant። በእግዚአብሔር ፊት insignificant ሆናችሁ በዛ ስሜት ውስጥ ሆናችሁ ስትቀርቡ ያለ እርሱ እንደማይሆንላችሁ ስታዩ የምትፈለጉ ፈላጊ ሰዎች እንድትሆኑ ያደርጋችኋል ይላል። አድርጎ የምትፈለጉ የሚሆን ነገር ያለባችሁ የሚጠቅም የሚበጅ ነገር ለሰዎች ሁሉ ተደራሽ እንድትሆኑ ያደርጋችኋል ይለናል። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር የሁሉ ነገር ምንጭ ብቻ ሳይሆን ባለቤትም ነው። Own የሚያደርግ ነው። የእኔ የሚባል የለንም። ከ life ኣችን፣ ከነፍሳችን፣ ከህይወታችን ጀምሮ ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖር ሁሉ። መዝሙር 24 ቁጥር 1። ስለዚህ የእግዚአብሔር ነን፣ እኛን ጨምሮ ፍጥረት ሁሉ የእግዚአብሔር ነው። የእኛን dependency admit እናርግ፣ እንግለጥ። አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 2ም እንዲህ ይላል፣ እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥ ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። አያችሁ፣ የማያስፈልገው የለም ለሰው ሁሉ ይላል። ደግሞ እስከ ነገስታት በተለያየ ዙፋንና ከፍታ ላይ ላሉት ሁሉ ጸልዩ ይላል። ጸሎት የማያስፈልገው የለም። ምክንያቱም ሁሉም ያለ እግዚአብሔር እርዳታ አይሆንለትም። እግዚአብሔር ያስፈልገዋል። ስለዚህ ጸሎት የእግዚአብሔር ጥገኝነታችን መገለጫ ነው። በሌላ ስፍራ ደግሞ እንደዚህ ይላል፣ ትመኛላችሁ ለእናንተ አይሆንም፣ ትገድላላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙም አትችሉም፣ ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም ይላል። ያዕቆብ 4 ቁጥር 2። አያችሁ፣ ለምነን ለመቀበል ነው። ማናቸውም ነገር ለምነን ከእርሱ ለማግኘት መጸለይ ያስፈልጋል። አለበለዚያ ጉልበተኞች እንሆናለን። ባንጸልይ አንቀበልም፣ ባናንኳኳ አይከፈትልንም። በጉልበት ከመመካት በጉልበት መንበርከክ መለመን ወገኖች መንፈሳዊ ጀግንነት ነው። ስለዚህ እንጸልይ። አለመለመን ድፍረት ነው፣ ትዕቢት ነው ወገኖቼ፣ humble አለመሆን ነው፣ በጉልበት መመካት ነው። እንደ ኤልዛቤልና ባሏ አክዓብ፣ ንጉሥ አክዓብ ያደረጉትን ታውቃላችሁ። በጎረቤቱ ያለውን እርሻ ተመኘ፣ የናቡቴ ገደሉት። በሐሰተኛ ምስክር እግዚአብሔርንም ንጉሱንም ሰድቧል ብለው ገደሉት። እግዚአብሔር መጣ፣ እግዚአብሔር መጣ፣ ይመጣል። በጉልበት ብንመካ እግዚአብሔር ይመጣል፣ በእውነት ይመጣል። ቀን ፈርዶ ያ የገደልናቸውን ያ ደም ያፈሰስነው እግዚአብሔር ፍርድ ይሰጠናል። ስለዚህ ከዚያ እንጠበቅ። በስውር በደባ ሰዎችን የምንጎዳ ከዛ እንውጣ። Humble ሆነን እግዚአብሔርን እንለምን፣ የለመነውን እግዚአብሔር ይሰጠናል። መጣ፣ ገድለህ ወረስከውን ብሎ መጣበት እግዚአብሔር። በውርደት ትሞታለህ አለው። እሷንም እንደዚሁ በጣም በርካሽ በውሻ ተበልታ እስክትሞት በውርደት ሞት እስኪሞቱ እግዚአብሔር ፈረደባቸው። ስለዚህ ለምነን humble ሆነን እግዚአብሔር እንቀበል። ወዳጅ ሆይ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህ ጤና እንዲኖርህ እጸልያለሁ። ሶስተኛ ዮሐንስ ቁጥር 2 ላይ ታገኛላችሁ። አያችሁ፣ ሐዋርያው ዮሐንስ እጸልይልሃለሁ ይለዋል። ምን እንዲሆን? ወዳጅ ሆይ እንዲከናወንልህ፣ አየህ፣ በነገር ሁሉ ክንዋኔ እንዲሆንልህ እጸልይልሃለሁ፣ ጤና እንዲኖርህ እጸልይልሃለሁ። ወገኖች ጸሎት ለጤና፣ ጸሎት በነገር ሁሉ እንዲከናወንልን አስፈላጊ ነው። ለእነዚህ ሁሉ ያስፈልገናል። የእግዚአብሔር ጥገኞች ነን። እግዚአብሔር ጤና ይሰጣል። እግዚአብሔር ክንዋኔ ይሰጣል። ስለዚህ እንለምን፣ እግዚአብሔርን እንፈልግ። እግዚአብሔር ለጋስ ቸር እረኛ ነው። መዝሙር 23 ላይ እንደምናየው የሚያስፈልገን ሁሉ የሚሰጠን ወደ ለመለመው ስፍራ የሚመራ መልካም እረኛ ነው። ዘፍጥረት 22 ላይ የሚያስፈልገንን የመስዋዕቱን በግ የሚያዘጋጅልን አምላክ ነው። ዕዳችንን የሚከፍል ነው። ሁለተኛ ነገሥት 4 ላይ እግዚአብሔር ከዕዳም ነፃ ያደርጋል። በዕዳ ውስጥ አላችሁ፣ ከዕዳ ነፃ ወደሚያደርገው ወደ እግዚአብሔር ነው። እግዚአብሔር መፍትሄ አለ። መንገድና አቅጣጫውን ይጠቁማችኋል። የጠቢባንን ጥበብ የሚውጥ እግዚአብሔር ከእናንተ ጋር እንዲሆን ሐኪሞች ለምኑ። ስለዚህ ሐኪሞች ብቻችሁን ከምትደክሙ ከጌታ ጋር ስሩ። የሰውን ስቃይ እያያችሁ ከምትጨነቁ የጌታን ጥበብ በሕይወታችሁ ተለማመዱ። አንደኛ ቆሮንቶስ 1:25 ላይ ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና ይላል። ስለዚህ የእግዚአብሔር ጥበብ በእናንተ ደካማ ማንነት ውስጥ ይገለጥ ዘንድ፣ ውስን ማንነት ውስጥ፣ በእናንተ limitation ውስጥ አልፎ ይሰራ ዘንድ ወገኖቼ ጸሎትን መሳሪያ አድርጉ። የምታገለግሏቸውን፣ ሕክምናውን የምታካሂዱላቸውን ሰዎች በውስጣችሁም ቢሆን በመጸለይ ጀምሩ። አስቀድማችሁ ጸሎትን ተለማመዱ። በስራ ላይ ያላችሁም ጸልዩ። እግዚአብሔር ከእናንተ ጋር ታላቅን ነገር ያደርጋል ማለት ነው። ስድስተኛ ደስታችን ሙሉ ወይም ፍጹም ይሆናልና እንጸልይ። እርሱን እናማክረው፣ እርሱን እናስገባው። እግዚአብሔር ደስታችንን ሙሉ ያደርግልናል።
ከጌታ ተቀብሎ እንደመኖር የሚያስደስት ነገር የለም ወገኖቼ። ስለዚህ ደስታችን ሙሉ እንዲሆን፣ ፍጹም እንዲሆን ወገኖቼ እንድንለምን የእግዚአብሔር ቃል ይመክረናል። ከእግዚአብሔር የምንቀበለው የሚያሳርፍ ጸጸት የሌለበት ስለሚሆን እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ። ዮሐንስ 16 ቁጥር 24። ሰባተኛ ካህናት ነንና እንጸልያለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እና 9 የንጉሥ ካህናት ይለናል። አያችሁ፣ መስዋዕትን የሚያቀርብ ስለ ሌሎች የሚቆም ካህን እንደሆንን ይነግረናል። ከራስ አልፈን ለሌሎች የምንኖር የምንተርፍ እድለኞች ተደርገናል። ኃላፊነት ተሰጥቶናል። ስለዚህ እንጸልይ። ስለ እምነት ባልንጀሮቻችን ያለብንን ግዴታ እንወጣ። ስለ አገልጋዮች፣ ስለ ቤተ ክርስቲያን መሪዎች፣ ስለ አብያተ ክርስቲያናት እንድንጸልይ ተጠርተናል። ይሄ የክህነት አገልግሎታችን ነው። እግዚአብሔር የሰጠን አገልግሎት ነው። ስለዚህ መጸለይ አለብን። ያዕቆብ 5:15 ላይ ትፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ ይላል። ስለዚህ መጸለይ አለብን። ስምንተኛ እግዚአብሔርና ፈቃዱን በማወቅና በመምሰል እናድጋለንና እንጸልይ። ቆላስያስ ምዕራፍ 4 ቁጥር 12 ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁ ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎት ይጋደላል። ሁሌ ዘወትር ስለ እናንተ ይጋደላል፣ በብርቱ ይጸልያል ማለት ነው። ለምን? ሙሉ ሰዎች ፍጹማን እንዲሆኑ፣ የእግዚአብሔርን ፈቃድ እንዲረዱ፣ እንዲለዩ፣ ያችሁ እግዚአብሔርን የበለጠ እንዲያውቁ። ስለዚህ ይህ ጸሎት እግዚአብሔርን ወደ ማወቅ የሚያደርሰን አንዱ መንገድ ነው። ልክ የእግዚአብሔር ቃል ለዚህ አስፈላጊ እንደሆነ ጸሎትም እግዚአብሔር እንዲረዳን፣ እግዚአብሔር ራሱን ፈቃዱን እንድናውቅ እንዲያግዘን መማጸናችን ነው ማለት ነው። ዘጠነኛ ወንጌል ማድረሻ መንገድ ነውና እንጸልያለን። ያልዳኑ እንዲድኑ፣ ሁሉ እግዚአብሔርን በማወቅ እንዲሞሉ ፈቃዱ ነውና። አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 7 እናገኛለን። የእግዚአብሔር ፈቃድ ስለሆነ አያችሁ። አንደኛ ተሰሎንቄ 5:25 ላይ፣ ኤፌሶን 6:19 ላይ የእግዚአብሔር ወንጌል፣ የክርስቶስ ወንጌል ወደ ሰዎች እንዲደርስ፣ ወደ መዳን ባለጠግነት እንዲመጡ፣ ደንዳና ልባቸው እንዲሰበር፣ የታወረው ሐሳባቸው ሰይጣን ሐሳባቸውን ያሳውራል ይላልና ያሳወረው ሐሳባቸው ተገፎላቸው ሐሳባቸው ሕያው ሆኖ ጌታን ማወቅ እንዲችሉ ማለት ነው። ወገኖች ጆሯቸው እግዚአብሔርን ለመስማት ልባቸው ለወንጌል ክፍት እንዲሆን ጸሎት ወሳኝ ነው። ልባቸውን ያርሳል፣ ልባቸውን ያለሰልሳል፣ ወደ እግዚአብሔር ሐሳብ እንዲመጡ ያደርጋል። ስለዚህ የወንጌል ማድረሻ መንገድ ነውና እንጸልያለን። አስረኛ የጌታችንን ፈለግ መከተል አለብንና እንጸልያለን። ማርቆስ 1:35፣ ሉቃስ 3:21 ላይ እርሱ በማለዳ በቀን በሌሊት ወገኖቼ ይጸልይ ነበር። ሉቃስ እንደውም ሙሉውን ስታዩ የሉቃስን ወንጌል የክርስቶስ ኢየሱስን የጸሎት ሕይወት በብዛት ያነሳላችኋል። በጸሎት በጾም ነው አገልግሎቱን የጀመረው። ወደ መስቀልም ሲሄድ በጸሎት ነው የሄደው። መስቀል ላይም ተንጠልጥሎ ይማልድ ይቃትት ነበር። ይህ ብቻ አይደለም፣ አስተምሮታል። ጌታችን ኢየሱስ ክርስቶስ አስፈላጊነቱን አሳይቷል። እንደገና ደግሞ ወደ ሰማይ ይዞትም አርጓል። በሰማይ ሆኖ ይማልድልናል። በሰማይም ሆኖ የሚማልድልንን መንፈስ፣ በእኛ ውስጥ ሆኖ የሚቃትተውን መንፈስ፣ የእግዚአብሔርን እውነተኛ ፈቃድ የሚያውቀውን መንፈስ አፍስሶብናል፣ በውስጣችን አኑሯል። ስለዚህ ጸሎት በጣም important፣ በጣም አስፈላጊ ነው ወገኖቼ። 11ኛ እና ለዚህ ምክንያታችን የመጨረሻ የሆነው የክፋት ኃይላትን እንድንቋቋምበት እንጸልያለን። ወገኖቼ የጨለማውን ኃይል ለመቋቋም እንፈልጋለን። የክፉን ኃይል ለማሸነፍ እንፈልጋለን። እንጸልይ። ጸሎት አንዱ መሳሪያችን ነው። ኤፌሶን 6 ከ10 እስከ 18 ከተዘረዘሩት የዲያብሎስን ሽንገላ፣ የዲያብሎስን አሰራር ለመቃወም፣ ለመቋቋም፣ ለመከላከል ከተሰጡን መሳሪያዎች ከቃሉ ቀጥሎ መጨረሻ ላይ የተቀመጠው ግን መጨረሻ ተቀመጥ ማለት እንደው በቃ ከነገሮች የመጨረሻ ማድረግ ሳይሆን አንዱ የሆነው ጸሎት ነው። ስለዚህ ጸሎት ብርቱ መሳሪያ ነው። መንግስት ትምጣ የሚለው ራሱ የጨለማው መንግስት ይፍረስ ማለት ነው። መቃወም ነው የክፉን ኃይል። አያችሁ፣ የመቃወሚያ መሳሪያችን ነው ማለት ነው ጸሎት። ክብር ለእግዚአብሔር ይሁን። ኤፌሶን 6:10 ጀምሮ ትንሽ ቁጥሮችን ላንብብ። በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ታች ይዘረዝራቸዋል። ከዛ ውስጥ አንዱ ጸሎት ነው። እሱን ሌላ ጊዜ እናያለን በጥልቀት። ምክንያቱም ይላል ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች፣ ከስልጣናት፣ ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው ይላል። አያችሁ፣ እርኩሳን መናፍስት አሉ በዙሪያችን፣ የተደራጀ መዋቅር ያላቸው መናፍስቶች አሉ። ጠላት ጨለማው ያሰማራቸው። እግዚአብሔር አንዱ የሰጠን የምንቋቋምበት መሳሪያ ምንድን ነው ብትሉኝ ጸሎት። ምን አይነት? ቁጥር 18 ይላል። በአዲሱ ትርጉም ነው እያነበብኩ ያለሁት። በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ ይላል። በሁሉ አይነት ጸሎት ሲል ጸሎት ፈርጀ ብዙ ነው። ንስሐ አለ፣ ልመና አለ፣ ምልጃ አለ፣ ምስጋና አለ፣ ውዳሴ። በአንዱ ሲጠብቀን ጨለማው እግዚአብሔር ልባችን ውስጥ በሚያፈሰው ወይ ምስጋና ሊሆን ይችላል። እግዚአብሔርን በማንነቱ ማወደስ ደግሞ ሊሆን ይችላል። እግዚአብሔር ባደረገልን እናመሰግናለን። ሊያደርግልንም ባለው አምነን እርግጠኞች ሆነን እናመሰግናለን። ምስጋና አንዱ የጸሎት ቅመም ነው፣ የህይወት ቅመም ነው ወገኖቼ። እንደገና ደግሞ በማንነቱ እግዚአብሔርን እናወድሳለን። እግዚአብሔር አስፈላጊ ከሆነ ደግሞ በጊዜው በገለጠልን ሁኔታ እንዋጋለን፣ እንቃወመዋለን ጨለማው። አያችሁ፣ ፈርጀ ብዙ ነው ጸሎት። ስለዚህ በሁሉ አይነት ይለናል እዚህ ጋር። ለምን ዲያብሎስ በመዋቅር በተደራጀ ሁኔታ እኛን ሊፋለም፣ እኛን ባለንበት ሁኔታ እንድንወሰን፣ ቢያንስ እንድንገደብ፣ እንዳንነቃነቅ ስለሚታገለን ነው። አያችሁ፣ ወረድ ብሎ ጳውሎስም ራሱ ታስሯል። ለኤፌሶን ሰዎች የጻፈለት ከሮም ነው። በእስር ቤት ሆኖ ነው የጻፈላቸው። ምንድን ነው የሚለው? እኔ በእስር ቤት ብሆንም፣ በሰንሰለት የታሰርኩ መልእክተኛ የሆንኩ ብሆንም፣ ቃሉን በግልጥ እናገር ዘንድ፣ የወንጌልን ምስጢር እናገር ዘንድ ለምኑ፣ ጸልዩ። ተጋድሏችን የስጋ አይደለም። አያችሁ፣ ምድራዊ ውጊያ አይደለም ወገኖች፣ መንፈሳዊ ነው። ለዚህ የሚያስፈልገን መንፈሳዊ ትጥቅ ነው፣ መንፈሳዊ ስራ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን እግዚአብሔር ሰጠን ማለት ነው። መንፈሳዊ ተቃውሞ የምናካሂደው በመጸለይ ነው፣ በእግዚአብሔር ፊት በመንበርከክ፣ በተለያየ በልዩ ልዩ የጸሎት አይነት በፊቱ በመቅረብ ነው፣ በመጋደል ነው። እግዚአብሔር ይመስገን። እንግዲህ እግዚአብሔር የጸሎትን ምክንያቶች በሚገባ አስረድቶናል ብዬ አምናለሁ። ስለዚህ ጸሎት በጣም ያስፈልጋል። በጣም መጠቀም አለብን። ገና ያልተጠቀምንበት አስደናቂ የሆነ መሳሪያ ነው። እግዚአብሔር በመጸለይ ይባርከን። እግዚአብሔር ሆይ የሰሙትን ቃል ባርክ፣ በሕይወታቸው ሕያው ይሁን። እግዚአብሔር ሆይ የበለጠ ይህንን ጸሎት እንድንጠቀምበት ላስተማሪውም ለአድማጮች ሁሉ እግዚአብሔር ሆይ ጸጋን አብዛ፣ ከክፉ አድነን። እግዚአብሔር ሆይ ታዛዦች አድርገን፣ ወደፊትም መቅረብን መምረጥ ይሁንልን። እግዚአብሔር ሆይ ሙሴንና አሮንን ያላቀ ተብሎ እንደተጻፈ በትውልዶች መካከል ያላቃቸው ልቀትን የሰጣቸው እግዚአብሔር ሆይ ዛሬ እጸልያለሁ፣ ደግሞም እለምንሃለሁ፣ ሕዝብህንም እባርካለሁ። ሕዝብህ ይላቅ። እግዚአብሔር ያልቃችሁ። እግዚአብሔር ከፍታውን ይስጣችሁ። እግዚአብሔር በትምህርት ያልቃችሁ፣ በእውቀት ያልቃችሁ፣ በክንውን ያልቃችሁ። እግዚአብሔር በዘመናችሁ ሁሉ ልቀትን ይስጣችሁ፣ መከናወንን ይስጣችሁ። ወገኖቼ እግዚአብሔር በመጨመር ይባርካችሁ።
እግዚአብሔርን በማወቅ መጨመርን ይስጣችሁ። ለእግዚአብሔር በመኖር መጨመርን ይስጣችሁ። በፍሬ መጨመርን እግዚአብሔር በስኬት መጨመርን ያርግላችሁ። ዘመናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን። ተባረኩ፣ ለበረከት ሁኑ። አሜን።